በዚህ ዘመን መቼም መካሪ አበዛዙ ከኔ ጀምሮ ማለት ነው። አንዱ እንዲህ የሚባል አገር ብትሄድ በሰዓት ምን ያህል ገንዘብ እንደሚከፈል ብታቅ፣ 2 ዓመት፣ 3 ዓመት፣ 4 ዓመት፣ 5 ዓመት ትሰራና ገንዘብህን ሰብሰብ አድርገህ መጥተህ እዚህ invest አድርግና ወደኋላ ተንጋለህ። የሚታዘዙ ሰዎችን በቃልህ በድምፅህ እያዘዝክ የምትፈልገውን አይነት ህይወት ትኖራለህ። እንደምንም ተጣጥረህ በጅቡቲም ይሁን በሱዳን በሊቢያም ይሁን ባገኘኸው መንገድ አድርግና ሜዲትራኒያንን አቋርጠህ አውሮፓ ግባ፣ ህይወት ይለወጣል። አንዱ ደግሞ ይመጣና እንደዚህ ይላል፣ ወደ ደቡብ አካባቢ ብትሄድ እኮ የጣልከው ዘር ሁሉ የሚበቅልበት አፈር ነው። ይገርምሃል። ትንሽዬ መሬት ከመንግስት ብትወስድና 1-2 ሄክታር መሬት ላይ አንተው ራስህ እዛ ሆነህ ዘርተህ ተንከባክበህ አሳድገህ ይሄን ያህል እግር ቡና ቢኖርህ ህይወት ተለወጠ፣ አለቀ። ከዛ በላይ የምትፈልገው ነገር የለም። ሌላኛው ደግሞ ይመጣና የዚህ ዘመን የሚያበላ እውቀት የሚያበላ ትምህርት ምን እንደሆነ ታውቃለህ? እንደዚህ ነው። እሱን ትምህርት ብትማር እንደምንም ተፍጨርጭረህ ተበድረህም ቢሆን ያን ትምህርት ተምረህ ብትመረቅ የተመረክበት ማግስት ጀምሮ ህይወት ሙሉ በሙሉ ይለወጣል። አንዳንዱ ደግሞ እንትናን ብታገባ የማይሉህ ነገር የለም። የምክር ብዛት ሰውን አናብዞታል። ድሮ ድሮ በየሰፈሩ ካሉ ልሂቃን በጣም ተበታትነው የሚገኙ ብርቅዬ ሰዎችን በመፈለግ ካልሆነ በስተቀር በምትፈልገው ጉዳይ ላይ አማክረህ የምትተማመንበት እውቀት የምታገኝበት መንገድ የለም። አሁን ደግሞ ምክሩ ከመብዛቱ የተነሳ፣ እውቀቱ ከመብዛቱ የተነሳ፣ የምታዩ፣ የምትሰማው፣ የምትማርበት፣ የምትዝናናበት ነገር ከመብዛቱ የተነሳ ሰው አይን አዋጅ ገሎታል። ምን ላድርግ? የትኛው ነው ትክክል? የትኛውን ልከተል ይላሉ። ስነ ፍጥረት በህግ ነው የምትመራው። ህግ ባይኖር ኖሮ እዚህ ስነ ፍጥረት ላይ ምን ይሆን እንደነበረ፣ ምን ከምን ጋር ይጋጭ እንደነበር፣ ሰዎች እንደዚህ ቅርጻቸውን ይዘው ማታ save ያደረጉትን ነገር ጠዋት አስታውሰው በተገነባው ነገር ላይ እየገነቡ ይህን ያህል ዘመን አንድ ትውልድ በሌላው ላይ እየተገነባ ማስታወሻው እንደተጠበቀ ሆኖ እስከዛሬ ድረስ የቆየነው ነገር በዚህ መንገድ ይቀጥል ነበር? በፍጹም። ስነ ፍጥረት ለአንድ ሽርፍራፊ ሰከንድ እንኳ ሳይቆም ሳይቋረጥ የሚሰራ እጅግ በጣም ጠንቃቃ ስርዓት የተገነባላት ፍጥረት ናት። ፈጣሪ በእልቆ መሳፍርት እውቀቱ በስነ ፍጥረቱ ውስጥ ማይነቃነቁ ህጎችን ገንብቶ ነው የተዋቸው። ስለዚህ ከነዚህ ህጎች ጋር አብረው የሚሰሩ ሰዎች giant ክንፍ ላይ ሆኖ እንደመጋለብ አይነት ኑሮ ነው የሚኖሩት። ከዚህ ህግ በተቃራኒ የሚሰሩ ሰዎች ልባቸውን ያወልቃሉ፣ እድሜያቸውን ይፈጃሉ፣ የሚፈልጉትን ውጤት ግን በፍጹም ነው የማያመጡት። አሁን እንግዲህ ወደዚህ ህግ ልወስዳችሁ ፈልጋለሁ ማለት ነው። እኔ ይሄ ነገር የእውነት የምራችሁን ከሆነ ልትለወጡ የፈለጋችሁት ይሄ ነገር አንድም እስካሁን ድረስ አርፋችሁት የማታውቁትን እረፍት ይሰጣችኋል። አንድ ሁለተኛ መስራት የሚገባችሁን ነገር ትሰራላችሁ። ከእናንተ አቅም የሚያልፈውን ነገር ትተዋላችሁ። በሰላም እየኖራችሁ የምትፈልጉትን ነገር ማሳካት ትችላላችሁ። ወደ 7 የሚጠጉ በሰው ልጆች ህይወት ላይ በቀጥታ የሚሰሩ ልክ እንደ መሬት ስበት፣ ልክ እንደ electromagnetism፣ ልክ እንደ weak force፣ strong force እንደምንላቸው በሳይንስ ውስጥ ቦታ ቦታቸውን ይዘው ሳይነቃነቁ ስራቸውን እየሰሩ እንደሚኖሩት ህጎች የሚሰሩ በጣም soft የሆኑ ብዙ ሰዎች የማያስተውላቸው ግን የማያነቃንቋችሁ ለአንድም ሰከንድ የሆነ ነገር የሚተውላችሁ የሆነ ነገር የሚያደርጉላችሁ ያልሆኑ ረቂቃን ህጎች ናቸው። 7 ህጎች አሉ። እነዚህን ዘርዘር አድርገው አንዳንድ ሰዎች በ12 ከፍለው ይነጋገሩባቸዋል። ከነዚህ 7 ህጎች መካከል አንደኛው የንጽረት ህግ ወይም ደግሞ የመስተዋት ህግ ወይም የተምሳሌት ህግ ወይም በውስጥና በውጭ በኩል ያለውን ዓለም ዝምድና የሚያስረዳ ህግ law of correspondence ብለን እንጠራዋለን። Law of correspondence ማለት ምን ማለት መሰላችሁ? በውስጥ በኩል ያለው ዓለም በውጭ በኩል ካለው ዓለም ጋር አንድ አይነት ነው። ዘመዳሞች ናቸው። ሰው በውስጡ የሚያስበው ሐሳብ፣ በውስጡ የሚሰማው ስሜት፣ በውስጡ ያለው አመለካከት በውጭ በኩል ተገልጦ በጤና መልክ፣ በገቢ መልክ፣ በራስ መተማመን መልክ፣ በጤንነት መልክ፣ በግንኙነት መልክ የሚወጣው ውጤት በውስጥ በኩል ከተገነባው የነዛ ነገሮች አቻ አስተሳሰብ ጋር የሚዛመድ ነው። በውስጥ በኩል ሳይኖር በውጭ በኩል ስጋ ለብሶ የተገለጠ ሕግ በዚህ ዓለም ላይ የለም። እንደውም መጽሐፍ ቅዱስ ላይ ምን ይላል? ሰው በልቡ እንደሚያስብ እንደዚያው ነው ይላል። ልብ የተባለው ይህን ደም የሚረጨውን ሕግ አይደለም፣ ልብ አይደለም፣ መንፈሳዊውን ማዕከላዊውን ማንነታችንን ማለት ነው። Center ኣችንን፣ የነገራችን ሁሉ መነሻ የሆነውን ማንነታችንን፣ መንፈሳችንን ለማመልከት ነው። ሰው በልቡ እንደሚያስብ፣ በመንፈሱ ውስጥ እንደሚያስብ በውጭ በኩል እንደዚያው ነው። ሰው ስለ ገንዘብ እንደሚያስብ ከገንዘብ ጋር ያለው አካላዊ ግንኙነት እንደዚያው ነው። ሰው ስለ ሰውነቱ እንደሚያስብ በሰውነቱ ላይ ያለው ጤንነት፣ ሰውነቱን የሚያይበት መንገድ እንደዚያው ነው። ውጤት ሆኖ ስጋ ለብሶ የሚወጣው ነገር በውስጥ በኩል ስጋ ካለበሰው ረቂቅ መንፈሳዊ ዓለም የሚወጣ ነገር ነው። በውስጥ በኩል የሆነው ነው በውጭ በኩል የሚሆነው ማለት ነው። በሌላ አነጋገር በሁለት መንገድ ነው ይሄ። በነገራችን ላይ የውጭውም ዓለም በውስጥ በኩል ያለውን ዓለም ይሰራዋል። በውስጥ በኩል ያለውም ዓለም በውጭ በኩል ያለውን ዓለም ይሰራዋል። የዚህ ዓለም 99% ሰው፣ ቅድም እንዳልነው 90% ሰው ወይም ደግሞ አብዛኛው ብለን የምንቆጥረው ሰው በህይወቱ ውስጥ ካየው ውጤት ተነስቶ ነው ውስጡን የሚገነባው። ሁል ጊዜ በህይወቱ ውስጥ የሚያጋጥሙትን እጥረቶች ያይና ለህይወቱ ትንታኔና ድምዳሜ ይሰጣል። እኔ እንደዚህ ነኝ ይላል። በሰውነቱ ላይ ያለውን ጤንነት ይመለከትና እኔ እንደዚህ ነኝ ብሎ በንግግሩ በቃሉ ከሽኖ ወደ energy ለውጦ ሰውነቱ ውስጥ ያስቀምጠዋል። ሰው ግንኙነቶቹን ያይና ስለ ግንኙነቶቹ ባህሪ በውስጥ በኩል እሱን የሚመስል energy ይፈጥራል። አብዛኛው ሰው በውጭ በኩል የሚኖረው ኑሮ ነው በውስጥ በኩል አስገብቶ አሟምቆ ከሰውነቱ ጋር አዋህዶ የሚኖረው። የውጭው ዓለም የውስጠኛውን ዓለም እንዲሰራ ሁለንተናውን ከፍቶ ፈቅዶለታል ማለት ነው። በሌላ አነጋገር አብዛኛው የዚህ ዓለም ሰው እንደዛ ነው። እስኪ ችግርህን ንገረኝ ብትሉት አንድ ሰው በጥቂት ሰከንዶች ውስጥ ከመልስ ጋር አብሮ ይመለሳል። ችግሬ የመጀመሪያው ገንዘብ ነው። ከዛ በኋላ ከሚስቴ ጋር ከባሌ ጋር ያለኝ ግንኙነት ነው። ሶስተኛው ደግሞ የጤንነቴ ጥሩ አይደለም። ዝርዝር በዝርዝር ሊነግራችሁ ይችላል። Okay፣ ልታሳካ የምትፈልገውን፣ ልትሆነው የምትፈልገውን የሰው አይነት ደግሞ እስኪ ዘርዝረህ ንገረኝ ብትሉት የለም። ውስጥ ፈጥሮ አይደለም በውጭ በኩል የሚገልጠው፣ የተገለጠው ነገር ነው በውስጥ በኩል pattern እየሆነ በውስጡ እየተሰራ የሚቀጥለው። ሁለት አማራጭ አለን ማለት ነው። በውስጥ በኩል የሚሰማንን ስሜት፣ በውስጥ በኩል የምናስበውን ሀሳብ፣ የሚሰማን የአእምሮ ሰላም፣ በውስጥ በኩል ነኝ የምንለውን ሰው መለወጥ ከፈለግን ትኩረታችንን በሙሉ ከውጭው ዓለም ውጤት ላይ ማንሳት ያስፈልጋል ማለት ነው። Okay፣ ገንዘብ የለንም አይደል? Okay፣ ጤንነታችን ጥሩ አይደለም አይደል? Okay፣ ለምንድን ነው እንደዛ የምንለው? የተፈጠረውን የጤንነት ደረጃ፣ የተፈጠረውን የገንዘብ መጠን የፈጠረው በእኛ ውስጥ ያለው pattern ነው። ስለዚህ ከዛ ጋር መጣላት አቆምና እዛ ላይ ማተኮር አቆምና ያን energy ወደ ውስጤ እንዳይገባ መከልከል እጀምራለሁ። እንደውም መጽሐፍ ምን ይላል መሰላችሁ? ልብህን አጥብቀህ ጠብቅ ይላል። አጥብቀህ ልብህን ጠብቅ፣ የህይወት መውጫው ከዚያ ነውና ይላል። ምን ማለት ነው? ወደ ውስጥ የገባው ነውና በውጤት መልክ ራሱን የሚገልጠው። ወደ ውስጥ የሚገባው ነገር ላይ በጣም ጥንቃቄ አርግ። ጤንነት የምትፈልግ ከሆነ ስለ በሽታ አታጥና። ሰላም የምትፈልግ ከሆነ ስለ ጦርነትና ስለ መጠፋፋት የተደረሱ ዜናዎችን አትይ። መረጋጋትና ሰላም እርግጠኛ መሆንን የምትፈልግ ከሆነ በዓለም ላይ የሚናኘውን በደቂቃና በሰዓት የሚዋዥቀውን መረጃ አትከታተል፣ በውስጥ ተተከል ነው እያለ ያለው። ምክንያቱም ያ ነገር ከገባ ውሎ አድሮ ስጋ ለብሶ በአንተ ውስጥ እንደገና በውጭ በኩል ስለሚወለድ ውጤትህ ስለሚሆን እና እነዛ ነገሮች የማትፈልጋቸው ከሆነ ትኩረትን ከዛ ላይ አንሳ ነው። አብዛኛው ሰው ግን በጠላው ነገር፣ ባጣው ነገር፣ በጎደለው ነገር፣ ባጠረው ነገር ላይ ከማተኮሩ የተነሳ ጠቅላላው የሰውነቱ energy በእጥረትና በበሽታ የተሞላ ነው። ከዛ በኋላ ይገረማል። ምን ሆኜ ነው እንደዚህ ሆንኩት ይላል። ራሱን በራሱ ፕሮግራም ካደረገ በኋላ፣ የማይጠቅሙ ነገሮችን ተመግቦ ሰውነቶቹን ካቆሸሸ ከመረዘ በኋላ ያ የተመረዘው ነገር ተገልጦ በውጭ በኩል ሲታይ ምን ሆኜ ነው እንደዚህ ሆንኩት ይላል። እስኪ የሚመርዙህን ዜናዎች አትይ፣ ኃይልህን የሚያደክሙ፣ የሚያናድዱ፣ የሚያበሽቁ፣ እንድትጸጸት የሚያደርጉ፣ ኃላፊ ጊዜ ስታስታውስ የሆነ የመረበሽ አይነት ስሜት የሚሰጠውን ዜናዎች አቲ ፕሮግራም እየተደረክ ነው ብዬ ብልህ ታቋርጣለህ ወይ? ትልቁ ጥያቄ ይሄ ነው። Law of correspondence በውጭ በኩል ያለውን አይተህ ከሱ ተነስተህ ወደ ውስጥ የምትኖር ከሆነ ያ ነገር በውስጥ በኩል ገብቶ ስጋ ይለብሳል በአንተ ውስጥ። ከዛስ ስጋ ደግሞ ከለበሰ በውጭ በኩል ውጤት ሆኖ ይገለጣል። ልክ እንደ ልጅ ይወለዳል ማለት ነው። በሌላ አነጋገር በአንተ ህይወት ውስጥ ባይሆንም መጀመሪያ ላይ ዜና ያየኸው የሐዘን ዜና፣ የጥፋት ዜና፣ የሞት ዜና፣ ሌላ ሌላ ነገር ካየን ውሎ አድሮ ያ የገባው ነገር በእኛ ህይወት ውስጥ ትንንሽም ትልልቅም ውጤት ማምጣት ይጀምራል። ከየት እንደመጣ እንደነቃለን። ያ ነገር በገባበት ጊዜ መከልከል የምንችልበት ኃይል እጃችን ላይ ያለ ትተነው ሲገባ በሩን ከፍተንለት ገብቶ ውጤት ማምጣት ከጀመረ በኋላ እንደነቃለን። አንደኛው ማቆም ያለበት ሰው በህይወቱ ውስጥ ውጤት ማምጣት ከፈለገ ወደ ውስጥህ የሚገባውን ኃይል በፍጹም ተጠንቅቀህ መጠበቅ ያስፈልጋል። ሰው እኮ ሰውነት ውስጥ ገብቶ ስለሚወገደው ምግብ እንኳ በጣም ይጠነቀቃል። Diet ይላል፣ nutrition የምንላቸው በጣም ብዙ ነገሮች አሉ። Supplement ብዙ ነገር ይላሉ ሰዎች። ቫይታሚን እንደዚህ አድርጊ፣ ካርቦ፣ ይሄን ሁሉ ተጨንቀን በአካላዊው ዓለም ላይ ስለሚቀረው ውስጣችን ስለሚገባው ምግብ የምንጠነቀቅ ከሆነ ውስጣችን ገብቶ የነገሮች ሁሉ ምንጭ የሚሆነው፣ የነገሮች ሁሉ መንስኤ የሚሆነው ረቂቁ ዓለም ላይ የሚቀመጠውን መረጃ ስናስገባ እንዴት ነው የማንጠነቀቀው? አንደኛው ይሄ ነው። ከዚህ የተነሳ ሰዎች ያመጣሉ፣ በገዛ ራሳቸው ከፈጠሯቸው ውጤቶች ጋር ያመጣሉ። Okay፣ ይሄን ማቆም ካስፈለገ ከውጭ ወደ ውስጥ የሚገባውን ማቆም የመጀመሪያው ደረጃ ነው። አንደኛው ደረጃ ይሄ ነው። ሁለተኛ በውስጥ በኩል የፈጠርነው ነገር ነው በውጭ በኩል ውጤቱ ነው የሚገለጠው ብለናል። ምን ማለት መሰላችሁ? ድህነት ባንክ ውስጥ፣ ባንክ account ውስጥ የሚገኝ ወይም ኪሳችሁን ገልብጣችሁ ብታዩት ኪሳችሁ ውስጥ የሚገኝ አካላዊ ነገር ሳይሆን በአመለካከታችን ውስጥ የተሰወረ እኛ ውስጥ ሆኖ ውጤት የሚያመጣ አመለካከት አስተሳሰብ ነው። አስተሳሰብ ከሆነ ውጤት የሚያመጣው ውጤቱን ገታ አድርጉትና እዚህ ጋር እንምጣና አስተሳሰባችን ላይ እንስራ። እንዲህ እናድርግ እስቲ። ውጤቶቻችሁን ተመልከቱ። በህይወታችሁ ውስጥ ያመጣችኋቸውን ውጤቶች ተመልከቱ። ገንዘብን በተመለከተ፣ ግንኙነትን በተመለከተ፣ ጤናን በተመለከተ፣ ብቻ ግን ተገልጦ በውጤት መልክ የተገለጠውን ነገር በሙሉ እዩና በታማኝነት ውጤቱን መሬት ላይ አስቀምጡና ወደኋላ ተመልሳችሁ ህይወታችሁ መተንተን ጀምሩ። እስከ ልጅነታችሁ አእምሯችሁ እስካወቀበት፣ ነፍስ አወቅ እስከሆናችሁበት፣ እስከምታስታውሱ ጊዜ ወደኋላ ሂዱና ከዛ አይነት አስተሳሰብ ጋር እንዴት ትኖሩ እንደነበር በግልም እንደ ቤተሰብም ሄዳችሁ ተመልከቱ። ያ እነዛ ሀሳቦች፣ እነዛ እምነቶች፣ እነዛ አመለካከቶች ናቸው በአካል ተወልዶ አሁን የምትኖረውን ኑሮ የፈጠሩት ወይስ አሁን የምትኖረው ኑሮና ድሮ ያለፍክባቸው አስተሳሰቦች ምንም አይገናኙም? በእርግጠኝነት አንድ በአንድ ቁጭ ብላችሁ ካሰላችሁት ያሰባችኋቸው ሀሳቦች፣ የተሰሟችሁ ስሜቶች፣ አመለካከቶቻችሁ ናቸው ተወልዶ ውጤት ሆኖ አሁን መሬት ላይ የምታገኟቸው። ስለዚህ አንደኛው የመጀመሪያው የነገሮች ሁሉ መፍትሄ awareness ነው፣ ማወቅ። ይሄ ነገር ከዚህ ነው የመጣው ማለት ነው። የህይወቴ ውጤቶች የሚመነጩት ከምሰራበት መስሪያ ቤት፣ ከምኖርበት አገር ወይም ከሌላ ነገር ሳይሆን እኔ በገዛ ራሴ በማወቅም በደመነፍስም ወደ ውስጥ ያስገባኋቸው ነገሮች ናቸው ማለት ነው ውጤት ሆኖ የተከሰቱት። አንደኛው እሱን አቋርጣለሁ። ሁለተኛው ውስጤ ያለውን እስካሁን የገባውን ነገር ማመዛዘን እጀምራለሁ። ልክ ይሄ awareness መፈጠር ሲጀምር ምን እናደርጋለን መሰላችሁ? ውጤቶቻችንን አምርረን መጥላት እናቆማለን። ወይኔ ከዚህ ነገር ምን ያወጣኛል ማለት እናቆማለን። ከዚህ ግንኙነት ውስጥ ምን ያወጣኛል፣ ከዚህ ድህነት ውስጥ ምን ያወጣኛል እናቆምና ወደ ማስተዋልና ወደ መረጋጋት ነው የምንመጣው። ከዛስ ልትፈጥሩ የምትፈልጉት ህይወት ምን ይመስላል? ምን አይነት ህይወት ነው መገንባት የምትፈልጉት? ምን አይነት ግንኙነት ነው መገንባት የምትፈልጉት? ምን አይነት ጤንነት ነው መገንባት የምትፈልጉት? ይሄንን በውስጥ በኩል መገንባት መጀመር ነው የሚያስፈልገን። በምን አይነት መንገድ ነው ልትሉ ትችላላችሁ። በሀሳብ ይጀምራል፣ በስሜት ይቀጥላል፣ በባህሪ ይገለጣል። እንዴት እንደምንገነባው ላሳያችሁ። አንዳንድ ሰዎች ጤንነታቸውን ለማሻሻል ብለው የሚከተሉት የተለመደ ስልት ይሄ ነው። ልክ ለምሳሌ ልባቸው አካባቢ ላይ የሆነ ችግር አለብህ ተብሎ diagnose ከተደረጉ የዛን ቀን ማታ ወደ ቤት ይገቡና ኢንተርኔት ላይ፣ መጽሐፍት ላይ፣ የ research article ኦች ላይ፣ በዚያ ርዕሰ ጉዳይ ላይ የተጻፉ ነገሮችን፣ የተባሉ ነገሮችን፣ ቃለ መጠይቆችን፣ documentary ዎችን ማየት ይጀምራሉ። Documentary ዎቹ ደግሞ ምንድን ነው የሚሉት? ይህ በሽታ እንዴት እንደሚከሰት፣ እንዴት እንደሚያድግ፣ እንዴት እንደሚስፋፋ፣ ወደ ምን እንደሚለወጥ፣ እንዴት ወደ ምን እንደሚያድግ፣ መጨረሻ ላይ ምን እንደሚያደርግ ዝርዝር ነገር ያወራል። በነገራችን ላይ አንድ ሰው ከሚገባው መረጃ ጋር እኩል ነው vibrate የሚያደርገው። ልክ የበሽታውን ግዝፈት፣ የበሽታውን ከባድነት፣ በሽታው ወዴት እያደገ እንደሚሄድ፣ አንዳንድ ጊዜ እንደውም እንዴት ከቁጥጥር እንደሚወጣ ባወቃችሁ ቁጥር የሰውነታችሁ frequency ራሱ በሽታውን ነው የሚሆነው። ከዛ በኋላ guess ከቀን ወደ ቀን የበሽታውን ምልክት በሰውነታችሁ ውስጥ መፈለግ ትጀምራላችሁ። ያንን የሰማችሁትን ምልክት የሚመስል ነገር ሰውነታችሁ ውስጥ locate ማድረግ ትጀምራላችሁ። ከዛ በኋላ ቀስ በቀስ የሰማችሁትንና የዋጣችሁትን መረጃ በአካል መልክ ተገልጦ በሰውነታችሁ ለበሽታው ነው ታገኙታላችሁ። ከዛ ይልቅ እንዴት ሰው ሁለንተናው ደህና እንደሚሆን፣ እንዴት እንደ ብርሃን እያበራ መሄድ እንደሚችል፣ እንዴት ጤንነቱ እንደሚስተካከል፣ እንዴት ስትጨብጡት የሚተላለፍ ሰው ጤንነት በሰውነት ውስጥ መገንባት እንደሚችል፣ ምንድን ነው ጤንነትን በተመለከተ የሚሰሩ ስነ ፍጥረታዊ ህጎች፣ እንዴት ብበላ እንዴት ብጠጣ የሚለውን ነገር እናቆምና energetic ደረጃ ላይ፣ ይሄ የማይታየው ረቂቁ ማንነታችን ደረጃ ላይ ጤንነት እንዴት እንደሚገነባ መማር እንጀምራለን። ልክ ጤንነትን የሚያሻሽሉ፣ ከፍ የሚያደርጉ ነገሮችን ማንበብ ስንጀምር ከዛ አይነት energy ጋር vibrate ማድረግ እንጀምራለን። Energy ያችን አናየውም እንጂ በአይን ከፍ እያለ ይቀጥላል ወደ ላይ። ከፍ ባላችሁ ቁጥር እዛ ከፍታ ላይ መውጣት የማይችሉ የበሽታ አይነቶች አሉ። የሆነ አይነት frequency ላይ ባላችሁበት ሰዓት ሰውነታችሁ ውስጥ መግባትም መቀመጥም የማይችሉ የበሽታ አይነቶች አሉ። ስለዚህ የሰውነታችንን frequency ወይም ደግሞ ነገሮችን ስናስብ፣ ከፍ አድርገን ስናስብ፣ ልናመጣ ወደምንፈልገው ውጤት ስናስብ የሰውነታችን energy ከፍ እያለ ሲሄድ አውቶማቲክ ነው ሰውነታችን ውስጥ በሽታ መኖር አለመቻል። በሰውነታችን ውስጥ የሚቀመጠው ጤና የሚሆን በሽታ የሰውነታችን energy መጠን የሚወስነው ነገር ነው የሚሆነው። Energy ያችን ከፍ እያለ የሚሄደው ከፍ ያለ energy ላይ ስንመገብ ነው። ከፍ ያለ energy ከየት ነው የሚመጣው? እንዴት ነው ጤንነት የሚገነባው? እንዴት ነው vibrant የምንሆነው? ሁለንተናችን በብርሃን የሚሞላው ምን ስናደርግ ነው? እንዴት ነው spiritual enlightened የምንሆነው? ከበሽታ ላይ የራቅን፣ የምናነበው መጽሐፍ፣ የምንከታተላቸው መረጃዎች ራሳቸው ከዚህ ነገር እየራቁ ሲሄዱ የሰውነታችን energy በሽታው ከሚቀመጥበት energy ደረጃ በላይ ከፍ እያለ ይሄዳል። እዛ energy ውስጥ መቀመጥ ካልቻለ በሽታው ለቆ ይሄዳል ማለት ነው። ስለዚህ ልናደርግ የሚገባው ነገር ይሄ ነው። በሌላ በኩል ደግሞ ስለ ገንዘብ ማጣት እንመልከት። ገንዘብ ማጣት፣ ስለ ገንዘብ ማጣት እየታሰበ በምንም አይነት መንገድ ከህይወታችሁ ውስጥ ሊወገድ አይችልም። አንድ ማሰብ ያለብን ነገር ይሄ ነው። ስለ ገንዘብ ማጣት ስናስብ ምን ይሆናል መሰላችሁ? ልንበደረው ሄደን እምቢ ያለን ሰው ትዝ ይለናል። በሚቀጥለው ወር ላይ የልጆቼን የትምህርት ቤት መክፈል ካልቻልኩ ምንድን ነው የማደርገው? በእጥረት፣ በስጋት፣ በ anxiety የተሞላን በሄድን ቁጥር energy ያችን ከእጥረት ጋር እኩል ነው vibrate እያደረገ የሚሄደው። ያ ነገር ወደ በለጠ እጥረት፣ ወደ በለጠ ማጣት፣ ወደ በለጠ ስጋት ነው እያስገባን የሚሄደው እንጂ ከዛ ነገር አያወጣንም። ዞሮ ዞሮ መሬት ላይ ያለውን fact አንክደውም፣ ምንም ልናደርገው አንችልም አለ። ከዚህ fact መውጣት የምንችልበት ብቸኛው መንገድ ትኩረታችንና አእምሯችንን ከዛ ውስጥ በማውጣት ነው። መጀመሪያ አንክደውም፣ አለ፣ fact ነው። መሬት ላይ እናስቀምጠውና ትኩረታችንን ሌላ ነገር ጋር እንወስዳለን። አንድ ካለ እጥረት የሚኖር ሰው፣ ለልጆቹ በፈለገው ጊዜ ትምህርት ቤት መክፈል የሚችልበት ገንዘብ ያለው ሰው፣ በገንዘብ እጥረት ምክንያት ማድረግ የሚፈልገውን ነገር ካለማድረግ የማይከለከል ሰው ምን አይነት ስሜት ነው ሰውነት ውስጥ ያለው? የሚመጣውን ዘመን በ abundance ማየት መጀመር እንችላለን። Possibility፣ ዝም ብሎ possibility ማገላበጥ ማለት ነው። ማን ያውቃል? ያልተጠበቀ ነገር በህይወታችን ውስጥ ሆኖ ትልቅ ነገሮችን ማድረግ ብንጀምር፣ አእምሯችን የዓለምን ችግር የሚፈታ ነገር ቢያመነጭ፣ ያ ነገር ቴክኖሎጂ ቢሆን፣ ያ ነገር ስርዓት ቢሆን፣ ያ ነገር የሆነ የ therapy technique ቢሆን፣ ያ ነገር የሆነ ነገር ቢሆን፣ ማን ያውቃል? ምናልባትም የእኛን የገንዘብ እጥረት ብቻ የሚቀርፍ ሳይሆን የብዙ ሚሊዮን ሰዎችን ህይወት የሚለውጥ ነገር በእኛ በኩል ቢመጣ ማን ያውቃል? Just ትኩረታችንን፣ አእምሯችንን በ possibility ዎች ላይ እናድርግ። አሁን እውነት ባይሆንም ግን ሊሆኑ የሚችሉ፣ ምናልባት ከ100 እድል ውስጥ አንድም እድል ካለ ሊሆኑ የሚችሉ possibility ዎችን በአእምሯችን እናገላብጥ። ማን ያውቃል ወደ ፈለግንበት አገር ቤተሰቦቻችንን ይዘን መሄድ የምንችልበት ደረጃ ቢፈጠር፣ ማን ያውቃል አንድ ቀን ከገንዘብ እጥረት ነፃ ሆነን ወደምንፈልግበት አቅጣጫ የምንፈልገውን ነገር ማድረግ ብንችል። ይሄን possibility ማሰብ ስንጀምር energy ያችን ከፍ እያለ ይሄዳል። ከእጥረት ውስጥ የምንወጣው መጀመሪያ በአካል ሳይሆን በ energy ነው፣ በ spirit ኣችን ነው የምንወጣው። Spirit ኣችን ላይ በሰራን ቁጥር ያ መንፈሳችን ላይ የተገነባው energetic vortex አካልና ስጋ ለብሶ ወደ መሬት መምጣት ይጀምራል። ሀሳብ መጀመሪያ፣ ከዛ በኋላ ስጋ ይሆናል። በተቃራኒው ከኖርን ግን አካላዊ የሆነውን ነገር እናያለን፣ energetic ነገሩን በውስጥ በኩል እንሰራለን። Energetic ነገሩ ደግሞ እሱን የሚመስል አካላዊ ነገር ይፈጥራል። በዚህ አይነት vicious circle ውስጥ ከገባን ያንኑ የምንጠላውን ህይወት ነው ደግመን ደጋግመን የምንፈጥረው ማለት ነው። በዚህኛው በኩል ከመጣን ግን የምንወደው ነገር ላይ እናተኩራለን። Possibility ዎችን ማገላበጥ እንጀምራለን። አእምሯችን ሊሆኑ የሚችሉ ትልልቅ ነገሮች ላይ ማሰብ ሲጀምር energy ያችን ከፍ እያለ ይሄዳል። እዛው ላይ ብንቆይ ነገሮች በውጭ በኩል መለወጥ ይጀምራሉ። ማንኛውም ህይወት የሚለወጠው በዚህ አይነት መንገድ ነው። ስለዚህ law of correspondence የተፈጠረው የህይወት ውጤት የመጣው አንተ ውስጥ ካለው energy ነው የሚለን ከሆነ ውጤቶቹን አስቀምጣቸውና በውስጤ ካለው እነሱን ውጤቶች ከፈጠረው energy ይጀምራሉ። Energy ውን ከፍ እያደረግኩት ከመጣው እነዛን ውጤቶች ከአይኔ ፊት የማጣበት ጊዜ በጣም ቅርብ ነው ማለት ነው። ምክንያቱም አዲሱን የተፈጠረውን energy የሚመስል ውጤት ስለሆነ በውጭ በኩል እየተፈጠረ የሚሄደው። እየተደሰትን፣ እያመሰገንን፣ በስራችን ላይ እየበረታን፣ አእምሯችን እንዲፈጥር በፈቀድንለት ቁጥር ትልልቅ ነገሮች እየተፈጠሩ ይሄዳሉ። ማንኛውም ትልልቅ ህይወት በዚህ ምድር ላይ የተፈጠረው በዚህ መንገድ ነው። ይሄን ህግ ከተጠቀምንበት ከውጤቶቻችን ጋር መታገል እናቆምና ዛሬ ማታ ልንፈጥረው የምንፈልገውን ህይወት መስራት እንጀምራለን። ወረቀት ላይ እንጽፋለን። ስንሆነው ራሳችንን እናያለን። ወደዚህ እንመለስና ስትራቴጂ እንነድፋለን። ማድረግ የምንችለውን የትኛውንም ነገር አሁን ማድረግ እንጀምራለን። ቀስ በቀስ መሬት እየያዘ ሲሄድ ውጤት ይመጣል። የምንፈልገውን ህይወት መኖር እንጀምራለን። የዛሬውን ፕሮግራም እዚህ ላይ አበቃለሁ። በሚቀጥለው ሳምንት ምን አርጋችሁ law of correspondence እንደምትጠቀሙበት ከቪዲዮ በታች comment አድርጉ። ምንድን ነው ያልገባችሁስ ነገር ካለ እዚህ ቪዲዮ ላይ ከቪዲዮ በታች comment ኦቻችሁን እንጠብቃለን። የምትፈልጉትን ነገር በሉን። ስላዳመጣችሁን ከኔ ጋር ስለሆናችሁ ከልብ አድርጌ አመሰግናለሁ። አሸናፊ ታዬ ነበርኩ። መልካም ጊዜ ይሁንላችሁ።